አለዛ ራሔል ራሔል ምስኪን መንታ ልጆች ጸንሳ፣ እባክህ የመውለጃ ወራት ደርሷል፣ ወጥቼ እነዚህን መንታ ልጆቼን ልገላገላቸው አለችው። ያ የግብፅ ወታደር ግን በቆዳ ጅራፍ ገረፋት። መንታ ልጆቿ ጭቃ ውስጥ ወድቀው ወዲያው ጸጥ አሉ። የራሔል እንባ አልቆመም። ጭቃ እያቦካች፣ በዛ ላይ ምጥ፣ በዛ ላይ መከራ፣ ደሟ እየፈሰሰ ወገቧ እየተንቀጠቀጠ ሁለቱም ልጆቿ ሞቱባት። ራሔል አለቀሰች፣ እንባዋን ወደ ሰማይ ፈነጠቀች። ይህ ነው በዚህ ሰማይ አምላከ እስራኤል አዶናይ አለች። አለ እግዚአብሔር። የኔን የምስኪኗን እንባ የሚያይ እግዚአብሔር አለ በእውነት። የልጆቼን ደም የሚያይ እግዚአብሔር እዚህ ሰማይ ላይ በእውነት አለ አለች። አልተጠራጠረችም፣ መከራ ጸናባት እንጂ አልተጠራጠረችም እንዳለ። ለዚህ ነው እንባዋን ወደ ሰማይ ረጨችው። ያኔ ኤርምያስ የተናገረው ትንቢት ያኔም ተፈጽሟል። በሄሮድስ ዘመንም በገዳዩ ንጉሥ ተፈጽሟል። ድምፅ በራማ ተሰማ። ራሔል ራሔል ስለ ልጆቿ አለቀሰች። እንባ፣ ጋር፣ ስቃይ። የዛን ጊዜ ንጉሡ ሄሮድስ እነሆ ሕፃናቱን በወታደሮቹ ከእናታቸው እቅፍ እየወሰደ አባባና እማማ ብቻ የሚያውቁ የ2 ዓመት ሕፃናት አንገታቸው ላይ ሰይፍ ሲያርፍ አለቀሱ። ድምፃቸው ወጣ። እናቶች ጮኹ። ብካይ፣ ገዓር፣ ሰቆቃ፣ የቤተልሔም ደም እነሆ መንገዶች በደም ታጠቡ። አይ ዝም የሚል መስሎህ እግዚአብሔር፣ ዝም የሚል መስሎሽ እግዚአብሔር። ሰማዕኩ ገዓሮሙ ለሕዝብ መጣ፣ ፈርዖንንም አስጨነቀው፣ ሰራዊቱንም አስጨነቀ፣ ፈረሰኛውን አሰጠመ። የራሔልን ልጆች ግን ነፃ አወጣቸው። ይመጣል ይሄ እግዚአብሔር፣ ይገለጣል ይሄ እግዚአብሔር፣ ይመጣል ይሄ እግዚአብሔር፣ ያድናል። ይመጣል ገብርኤል፣ ይወርዳል መልአኩ። በክርስቲያኖች ላይ የእሳቱ ኃይል ድል አይኖረውም፣ ያጠፋዋል። ዛሬ አባት የሚወደውን ልጁን እንደሚገስጽ እንገሰጻለን። ኃጢአት በደላችን ስለበዛ እንጂ የምሕረት አምላክ አይተውንም። የሚያስጨንቁህን አስጨንቃቸዋለሁ፣ የሚዋጉህን እዋጋቸዋለሁ። እኔ መልአኬን በፊትህ በፊትሽ እየቀደማችሁ ይሄዳል። እየቀደመን ይሂድ። የኦርቶዶክስ አምላክ ከኛ ጋር ይሁን። ከክፉ ነገር ሁሉ ይሰውረን። ነገስታት ልቦናቸውን ይመልስ። ከቀበሌ ሊቀመንበር ጀምሮ ልቦናውን ይመልስ። ጠንቋይ መንፈስ የታሰረ ይሁን። የክፉ ሰዎች ልቡና ሐሳብ የታሰረ ይሁን። ደግ ደጉን ያብዛልን፣ ምሕረቱን ይላክልን፣ ቸርነቱንም ያድርግልን።